بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. ውድ አሱና ቲቪ ተከታታዮች እህት ወንድሞቼ፣ በመጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። ዛሬ የምናየው ወልኢማኑ ቢልሐሽር፣ ከሞትን በኋላ ከተቀሰቀስን በኋላ መነዳት አለ። ወሁወ አን ዩጅመዑ ወዩሳቁ ባዕደ ዛሊከ ኢለል መሕሸር። ሰውየው ከሞትን በኋላ፣ ሁላችንም ከሞትን በኋላ ሩሓችን ትመለሳለች። የቀብር ጥያቄ ይሆንብናል። የቀብሩ ጥያቄ ካለቀ በኋላ እንቀሰቀሳለን። ሩሓችን ትነፋለች። ሩሓችን ትመለሳለች። ከተመለሰች በኋላ ሐሽር አለ፣ እንነዳለን። እንሰበሰብና ከዛም በኋላ ሁሉም ይነዳል። ወደ መሕሸር ቦታ፣ ወደምንሰበሰብበት ቦታ እንነዳለን። ثم ينقلون عند دك الأرض إلى ظلمة عند الصراط، ثم يعادون إلى الأرض المبدلة فيكون الحساب عليها. እንቀሰቀስና ከዛም በኋላ መጀመሪያ ሩሓችን ተመልሶ ከተቀሰቀስን በኋላ ወደዛ ወደ አርደል ሙበደላ የምትባል ሀገር መሬት አለች። ይሄ አሁን ያለው እንዳሁን እንዳለችው መሬት አይደለችም። ምን አይነት መሬት ናት? ተራራም የሌለባት፣ እንዲሁም ደግሞ መደበቂያ ሸንተረር የሌለባት፣ እንደ ተወጠረ ቆዳ የተስተካከለች ሜዳ ናት። እዛ ቦታ ላይ ሁሉም ይሰበሰባል። ሁሉም ኸልቁ ሁሉ ሙሉ ለሙሉ ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ሁሉ ጠቅላላ ይሰበሰባል ይላሉ። ከዛም በኋላ ከተሰበሰበስ በኋላ ወደ አርደል ሙበደላ በመባል የምትታወቅ ቦታ አለች። አርደል ሙበደላ የምትባለዋ ቦታ ላይ እዛ ላይ እንሄዳለን ሁላችንም። ማምለጫ የለም፣ መሮጫም የለም፣ መሸሸጊያ መደበቂያም የለም። አላህ ይጠብቀን፣ አላህ ያግራልን እዛ ቦታ ላይ። ፈየኩኑ ልሒሳቡ ዐለይሃ፣ እዛ ከተሰበሰብን በኋላ ሒሳቡ እዛ ላይ ይሆናል። ይሄ ሒሳብ ብሎስ ማለት ምን ማለት ነው ከተባለ፣ ወልሒሳቡ ሁወ ዐርዱ አዕማል ልዒባድ ዐለይሂም፣ የባሮቹ ስራ ይቀርብላቸዋል። ዩዕረዱ ዐለይሂም ማ ዐሚሉ ፊ ዱንያ፣ በዚች በዱንያ ላይ የሰሩት ነገር ሁሉ ይቀርብላቸዋል። ኸይር ከሆነ ጀዛቸው ይሰጣቸዋል። ዓዛብ ከሆነ ደግሞ ያ የሰራውን ነገር ሁሉ ጠቅላላ ይመለከተዋል። ዓዛብ ብሎ ማለት ይላሉ ዑለማዎች ማ የሱኡ ልዓብደ ዛሊከ ልየውም ሚን ድኹል ናሪ ወማ ዱነ ዛሊከ ምን ልዒቃባት፣ ከትልቁ ጀሃነም እስከ መግባት ጀምሮ ከዛ በደረጃው ባለው አሕዋል ላይ ይቀጣል። ሒሳብ ይደረግና እንግዲህ የበደልከውም ሰው ካለዛ ነው ቂሳሱ የሚሰጠው። ኸይርም ስራ ከሰራህ እዛ ላይ ነው የሚሰጠው። ዛሬ ነው ለሁሉም ነገር መዘጋጀት ያለብን። አልየውመ ልዓመሉ ወገደን ልሒሳብ። ዛሬ አልየውመ ልዓመሉ ወላ ሒሳብ ይላሉ። ዛሬ ስራ ነው፣ ምርመራ የለም። አንተ ራስህን ከመረመርክ ያ ኸይር ነው፣ ለነገው ይገራልሃል፣ የነገውን ቀለል ያደርግልሃል። ዛሬ ራስክን የምትመረምር ከሆነ ማለት ነው፣ ቁጭ ብለህ ምን አድርጌ ነበር? ያስከፋሁት ሰው አለ፣ ያስቀየምኩት ሰው አለ፣ የበደልኩት ሰው አለ፣ አውፉ በለኝ ምለው፣ ወንጅዬም ከሆነ አላህ ማረኝ ምለው፣ ያልሰገድኩትም ሶላት ካለ ቀዷ የማወጣበት አሁን ነው፣ አሁን ነው። ወገደን ልሒሳብ ወላ ዐመል፣ ነገ ደግሞ ሒሳብ ነው፣ ስራ የለም። ነገ ምርመራ ብቻ ነው። ነገ የውመል ቂያማ ላይ የምንመረመርበት ሰዓት ነው። ዲርሃም የለም፣ የምንከፍለውም ገንዘብ የለንም። እንካ ዛሬ ባለፈው እዛ ዱንያ ላይ የበደልኩህን ዛሬ እንካ ብር አይባልም። የበደልከውን ሰው ዛሬ አፉ ካላሰዋልክ እዛ የውመል ቂያማ ላይ ኸይር ስራ ካለህ ያ ኸይር ስራ ይያዝና ወደዛ ወደ በደልከው ሰው ይሄድብሃል። አዎ፣ ኸይር ስራ ከሌለህስ የዛ ሰውዬ ወንጀል ይመጣና አንተ ላይ ነው የሚራገፈው። አላህ ይጠብቀን። ይሄ ብቻ አይደለም። እዛ ሒሳቡ ላይ ዘካ የማታወጣቸው እንስሳዎች ካሉ፣ ፍየል ኑሮህ ዘካ የማታወጣ ከሆነ፣ በግ ኑሮህ ዘካ የማታወጣ ከሆነ፣ ከብት ኑሮህ ዘካ የማታወጣ ከሆነ፣ ግመል ኑሮህ ዘካ የማታወጣ ከሆነ፣ ገንዘብም ኑሮህ አላህ የሰጠህ ገንዘብ ኑሮህ ያ ገንዘቡ ኒሳብ ሞልቶ የማታወጣ ከሆነ ያ የሰበሰብከው ገንዘብ ሁሉ እንስሳ የሆነ አንተን እየረገጠህ ነው የሚመጣው የውመል ቂያማ ላይ ሒሳቡ ላይ። ዛሬ የምትከዝነው ወርቁም ሆነ ዘሃቡም ሆነ ፊዳው እንደ እሳት መጥቶ እንደ ካውያ ነው የሚያቃጥለን። ያ ጀማዓ፣ ዛሬ ነው ሐቁን ማድረስ ያለብን። እዛ የውመል ቂያማ ላይ እዛ ሒሳቡ ላይ ሰውየው ወንጀለኛ ከሆነ፣ ሳይቶብት የሞተ ከሆነ ቅጣቱ በጣም ከባድ ነው የሚሆንበት። አላህ ይጠብቀንና የምትቀር የለም። ጠቅላላ ሙሉ ለሙሉ ሀታ እንስሳዎች ራሱ ይመጣሉ አሉ። የአላሁ ተባረከ ወተዓላ ዓድሉን ይፋ ለማድረግ። ዛሬ ሁለት እንስሳዎች እንኳን ቀንድ ያላት በግ ቀንድ የሌላትን በግ መታት ከሆነ እንኳን ነገ የውመል ቂያማ ቀንድ ተደርጎላት ትማታለች እችኛይቱን። ከዛም በኋላ አፈር ሆኖ ይባላሉ። ይሄን የሚያደርገው ለምንድን ነው? ኢዝሃራን ሊዓዳለቲሂ፣ የእሱን ፍትሃዊነቱን ለማሳየት ነው። የሚቀር የለም። የሰራናት ነገር ሁሉ ጠቅላላ ትጻፍልንላ ትቀርብልናለች። ኸይር ከሆነ ሰውየው ሒሳቡን በሚያይበት ሰዓት፣ ኪታቡን በሚያይበት ሰዓት ኑማ እዩልኝ ኪታቤን እያለ ተደስቶ ያያል። ጓደኞችንም ተመልከቱልኝ ብሎ ያሳያል። ያ የሰራው ስራ ኪታቡ ላይ መጥፎ ከሆነ ደግሞ አላህ ይጠብቀንና ሐዘን ላይ ሐዘን፣ ትካዜ ላይ ትካዜ ይደራረብበታል ማለት ነው። ኢዘን የሚቀር ነገር የለም ያ ጀማዓ። ዛሬ ለዛኛው ለአኼራችን መዘጋጀት አለብን። ይሄ የውመል ቂያማ የሚባለው ነገር ስላለብን ማለት ነው። ስለ የውመል ቂያማ ብዙ ጊዜ ይወራል። ቅያማ ማለት ምን ማለት ነው? ዑለማዎች ምን ይላሉ? ቅያማ ብሎ ማለት أوله من خروج الناس من قبورهم إلى استقرار أهل الجنة في الجنة وأهل النار في النار ይላሉ። ቅያማ የሚባለው ቀን የሚጀምረው ሰዎች ከቀብራቸው ከሚነሱበት ጀምሮ የጀነቱም ጀነት እስከሚገባ አላህ ከነዛ አላህ ያርገን፣ የጀሃነሙም ጀሃነም እስከሚገባ አላህ ይጠብቀንና ከዛ ጀምሮ ከቀብራችን ከመቀስቀስ ጀምሮ የጀነቱም ጀነት የጀሃነሙም ጀሃነም እስከሚገባ ያለው ቀን ያለው ሰዓት ያለው ጊዜ ቅያማ ብሎ ማለት ይሄ ነው ይላሉ። አንዳንዶች ከምንሞትበትም ሰዓት ጀምሮ የሚሉ አሉ። አንዳንዶችም ደግሞ የመጨረሻው ያው የጀነቱም ጀነት ከገባ በኋላ የጀሃነሙም ጀሃነም ከገባ በኋላ ያለውም ያው ሁሉም መጨረሻ እስከሌለው ያለው ሰዓትም ቅያማ ይባላል ይላሉ። ይሄ ነው የውመል ቂያማ ብሎ ማለት። ይሄ ያለው ዓለም ሁሉ ጠቅላላ ይጠፋል። ወቱደኩ ሀዚህ ልአርዱ ደከን፣ ይሄ መሬቱ ሁላ እንዳልነበር ይሆናል። ሰማዩም እንዳልነበር ይሆናል። ጨረቃውም ፀሐዩም እንዳልነበር ይሆናል። ሁሉ ይጠፋል። ከዛም በኋላ ሁሉም ፍርዱን ይይዛል። ፍርዱን ይዞ የጀነቱም ጀነት የጀሃነሙም ጀሃነም ይገባል። ይሄ ነው ቅያማ ብሎ ማለት። ከዛም በኋላ ሒሳብ ከተደረገ በኋላ ሰዋቡም ዓዛቡም ከተሰጠ በኋላ የሰዋቡ ሰዋብ ብሎ ማለት የሚያስደስተንን የኸይር ስራችንን ምንነት የምናገኝበት ነው። ዓዛብ ብሎ ማለት ደግሞ የቅጣቱን ጉዳይ ነው። ከዛም በኋላ ሚዛን አለ። ደግሞ ሚዛን የሚባለው ነገርስ ምን ይመስላል የሚለውን እንመለከተዋለን። والإيمان بالميزان፣ ሚዛን የሚባል ነገር ደግሞ አለ። أي ما يوزن عليه أعمال العباد፣ የባሮቹ ስራ የሚመዘኑበት። ዑለማዎች ምን ይላሉ? ልክ እንደ አሁኑ እንደ ዱንያው ሚዛን ነው ይላሉ። እህቶች ወንድሞች፣ ስራችን ይመዘናል። ሚዛኑ ልክ እንደ አሁኑ ነው ይላሉ። አገራችን የጥጥ ሚዛን የሚባል ነገር አለ፣ ማግም የሚመዘንበት። እንደዚህ ይደረግና ሁለት ከፍ አለው ይላሉ። አንደኛው እዚህ ላይ ሰሐን አለ፣ የኸይር ስራ መቀመጫ፣ የሸርም ስራ መቀመጫ ሚዛን አለ። ልክ እንደዚህ ነው ይመዘናል አሉ። ሚዛኑን የሚመዝኑት ጅብሪልና ሚካኤል ናቸው። ሰይዱና ጅብሪልና ሰይዱና ሚካኤል እነሱ ናቸው፣ ሁለታቸው ናቸው የሚመዝኑት። የሚመዘነው ነገ የውመል ቂያማ ምኑ ነው? ዑለማዎች ምን ይላሉ? ሶስት አይነት ንግግር አላቸው። አንደኛው የሚመዘነው ምንድን ነው ይላሉ አንዳንድ ዑለማዎች፣ ሰሓኢፉል አዕማል ነው ይላሉ። የስራችን የተከተበበት መጽሐፉ ደብተሩ ነው የሚመዘነው። የኸይር ስራ የተጻፈው በአንድ በኩል ይመዘናል። የሸር ስራ የተጻፈው በአንድ በኩል ይመዘናል። ያው እንደዚህ ሆኖ ነው የሚቀመጠው። ያ አላህ ኸይር ስራችን የሚከብድ አላህ ያድርግልን። ሌላው ደግሞ ዑለማዎች አንዳንዶች ምን ይላሉ? አላሁ ተባረከ ወተዓላ ለኸይር ስራም አካል ያደርገዋል አሉ። እንደው ጅስም ነገር ያደርገዋል፣ መጠን ያደርግለታል አሉ። ለሸሩም መጠን ያደርግለትና ሁለቱም ይመዘናል አሉ። አንዳንዶች ደግሞ ምን ይላሉ? እንደው እራሱ ሰውየው ይመዘናል። ሱብሓነላህ። ከዛም በኋላስ ከተመዘነ በኋላስ ፍርዱ እንዴት ነው? ከተመዘነ በኋላም ፍርዱ ዑለማዎች ምን ይላሉ? ኸይር ስራችን ከሸር ስራችን የበለጠ ከሆነ አሉ ይሄ ሰውዬ ዝም ብሎ ያለምንም ቅጣት ጀነት ነው የሚገባው አሉ። አላህ ከነዛ አላህ አድርገን። ያ የተመዘነው ስራ ኸይር ስራችን የሚበዛ ከሆነ ከሸር ስራችን ይሄ ሰውዬ ጀነት ይገባል አሉ። አላህ ከነዛ አላህ አድርገን። ኸይሩም ሸሩም እኩል ከሆነስ ሱብሓነላህ፣ የአላህን ራሕመት ተመልከቱት። ኸይሩም ሸሩም እኩል የሚመዝን ከሆነ ይህም ሰውዬ ጀነት ነው የሚገባው። አላህ በራሕመቱ ጀነት ያስገባዋል። ሱብሓነላህ። ሶስተኛውስ ሸሩ የሚበዛ ከሆነ ኸይሩ የሚያንስ ከሆነ አላህ ይጠብቀንና ይህ ሰውዬ ዑለማዎች ምን ይላሉ? ተሕተል መሺአ ነው ይላሉ። አላህ ከማረው እንደው ዝም ብሎ በእዝነቱ ጀነት ያስገባዋል አሉ። ካልሆነ ደግሞ የወንጀሉን ያህል ተቀጡ ወደ ጀነት ይገባል አሉ። ኢዘን የሒሳቡ ጉዳይ ይሄ ነው። የሚዛኑ ጉዳይ ይሄ ነው። አመል ካፊር፣ ካፊር የሆነ ሰውዬስ ለይሰ ለሁ ሐሰናቱን የውመል ቂያማ፣ የውመል ቂያማ ላይ ሐሰና የለውም። አዎ ሚዛን ላይ ይቀርባል። ኢነማ ቱደዑ ሰይአቱሁ ፊ ከፈትን ሚነል ከፈተይኒ፣ ከአንዱ ከፋ ላይ ከአንዱ መመዘኛ ላይ ሰይአው ይቀመጥና ከዛም በኋላ ያ የሰራው ወንጀል ሁላ ይቀመጥለትና ይመዘንና ከዛም በኋላ ይቀጣል፣ ወደ ጀሃነም ይወርዳል። አሁን እዚህ የሚሰራቸው መልካም ስራ ካሉስ ሙእሚን ያልሆነ ሰው መንገድ ሊጠርግ ይችላል። አይነ አዕማን ከመንገድ በሚያይበት ሰዓት ሊመራው ይችላል። ይሄ ኸይር ስራ ነው። ሶደቃ ሊሰጥ ይችላል። በዚህ ካፊሩ በሚሰራቸው መልካም ስራዎች ዱንያ ላይ ሐሰናው አጅሩ ዱንያ ላይ ነው የሚከፈለው። ነገ ምንም የለህም እንዲባል ማለት ነው። አላህ ጤና ይሰጠዋል፣ ወይም ልጅ ይሰጠዋል፣ ወይም ገንዘብ ይሰጠዋል። በእንደዚህ በእነዚህ በእነዚህ ይክሰዋል አላሁ ተባረከ ወተዓላ ካፊሩን ነገ የውመል ቂያማ ያለ ምንም ሐሰና እንዳይመጣ ማለት ነው። ሐሰና ላይ ነገ አኺራ ላይ ምንም አይነት ሐሰና የለውም። ከዛም በኋላ ወደ ጀሃነም ይገባል ማለት ነው። ማንኛውንም ነገር በምንሰራበት ሰዓት ነገ የውመል ቂያማ ይሄ ነገር ሚዛኔን ምን ያደርገዋል? ኸይር ሆኖ ከፍ ያደርግልኛል ወይስ ሸር ሆኖ ደግሞ ሸሩን አክብዶ ወደ ጀሃነም ያስገባኛል? በዚህ ፍራቻ መሆን አለብን ጀማዓ። ራሳችንን ማዘጋጀት አለብን። ለአኼራ መዘጋጀት አለብን። ሞት የሚባል ነገር እንዳለ ሁላችንም ማወቅ አለብን። ለዛ ለሞት ለሚባለው ለአኼራ ለሚባለው እስቲዕዳድ መዘጋጀት አለብን። አባቶቻችን፣ እናቶቻችን፣ ልጆቻችንን እናስተምራቸው። ልጆቻችንን ወደ መስጂድ እንላካቸው። እናንተም እናት አባቶቻችን፣ በተለይ እናቶቻችን፣ እህቶቻችን ስለ ዲናችሁ መማር ማወቅ አለባችሁ። ይህን የምታደርጉ ከሆነ ነገ የውመል ቂያማ የሚበጃችሁን ነገር ሁሉ ለዛ ትዘጋጃላችሁ። አለበለዛስ እንዲሁ ዝም ብሎ ነውና የሚሆንብን። ለአኼራችን ሁላችንም መዘጋጀት አለብን። ኸይርን ስራ ሰርተው ከሚጠቀሙ ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።